የእሳት አደጋውን ለመቆጣጠር አብስያ በላው።
ነገን የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችሁ ተመልካቾች፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 በሁለተኛው ምዕራፍ ተመልሷል። እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ። አርዕስተ ዜናውን ላስቀድም።
في فؤاد أهل الجل سيادة سيادة حملة تجلي ذاته.
1500ኛው የመውሊድ በዓል በተለያዩ አካባቢዎች በድምቀት ሲከበር ውሏል። ይህንን የተመለከተ ቆይታ በስፋት ወደ እናንተ እናደርሳለን። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። 1500ኛው የነቢዩ መሐመድ መውሊድ በዓል በተለያዩ አካባቢዎች ሲከበር ውሏል። በአዲስ አበባ ታላቁ አንዋር መስጂድ በዓሉ በተለያዩ ዝግጅቶች በድምቀት ተከብሯል። በበዓሉ አከባበር የመክፈቻ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይና ተቀዳሚ ምክትል ፕሬዚደንት ሼህ አብዱልከሪም ሼህ በድረዲን የህዳሴ ግድብ ተጠናቆ የመመረቂያ ዋዜማ ላይ መሆናችን የዘንድሮውን መውሊድ ለየት ያደርገዋል ብለዋል።
የዘንድሮ መውሊዳችን ለየት የሚያደርገው በኢትዮጵያውያን፣ በኢትዮጵያ ልጆች፣ በሁላችን ርብርብ የተሰራውና የተገነባው የአባይ ግድብ መመረቂያ ዋዜማ ላይ መሆኑ መውሊዳችንን ልዩ ያደርገዋል። አላሁ አክበር፣ አላሁ አክበር። መንግስታችን በተለያዩ አካባቢዎች እየሰራቸው ያሉ ልማቶችና እያስመረቃቸው ያሉ ልማቶች ተጨማሪ ደስታችንን እጥፍ ድርብ ያደርገዋል። አላሁ አክበር፣ አላሁ አክበር። እንደዚሁም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በገባው ቃል መሰረት 3 ዓመቱን ጨርሶ ለመጪው መጅሊስ ሊያስረክብ በጣት የሚቆጠሩ ቀናት የቀረብ ስለሆነ ይሄኛውም ሌላው ደስታችን ነው። አላሁ አክበር።
በዓሎቻችን የኢትዮጵያ እሴቶች ናቸው ያሉት ተቀዳሚ ምክትል ፕሬዝዳንቱ ከሚለያዩን ይልቅ አንድ በሚያደርጉ ነገሮች ላይ ትኩረት ልናደርግ ይገባል ሲሉም መልእክታቸውን አስተላልፈዋል።
መውሊዶቻችን የኢትዮጵያ እሴቶች ናቸው። መውሊዶቻችን ለሀገር ሰላም፣ ለሀገር ልማት፣ ለአንድነት፣ ለአብሮነት ፋይዳቸው የጎላ ነው። ስለዚህ መውሊዶቻችን ትላንትናም እየተከበሩ ነው፣ ዛሬም እየተከበሩ ነው። ነገም በሞቀና በደመቀ ሁኔታ ትውልዱ ያስቀጥላል። አላሁ አክበር። የሚያለያዩን ነገሮች፣ አንድ የሚያደርጉን ነገሮች በጣም ብዙ ናቸው። በጣም ብዙ ናቸው። ጥቃቅን የሆኑ ነገሮች ኺላፍ ሊያስገቡን አይገባም። በመጋጨት፣ በመጣላት፣ በመለያየት ምንም ፋይዳ አይገኝም። ትርፉ ውድቀት ነው። ትርፉ ውርደት ነው። ትርፉ ክስረት ነው። ትርፉ ውድመት ነው። በጸብ የትኛውም ሀገር አላፈራም፣ የትኛውም ሀገር ትርፍ አላተረፈም።
1500ኛው የመውሊድ በዓል በድምቀት ተከብሯል። አከባበሩን በተንቀሳቃሽ ምስል ተከታትለን እንመለስ።
رحمة الوجود مع وقل والجود سيادة سيادة محمد سيد في فؤاد أهل الجد سيادة.
تاج مرسلا لا لا محمد صاروا في أوج الغيوب. تاج مرسلا صلى الله سبب ظهور الله.
ሙሀባው ደርሶ ገዳይ ብርቱ ነው ሙሂቦ ላይ።
በአላህ አንድነት ተማርኮ ሁሉ ወደ ዲን ገባ፣ ሌላውን በእሁድ በበድር ደግሞ በኸይር ያላ ሰራዊት።
በመቀሌ የነበረውን አከባበር ደግሞ እንመልከት። የመውሊድ በዓል ስናከብር የነቢዩ መሐመድን በጎነት፣ እዝነትና መልካምነት ፈለግ በመከተል የተቸገሩ ወገኖቻችንን በመርዳት ሊሆን ይገባል ሲሉ የመቀሌ ከተማ ሙስሊም ማህበረሰቦች ገልጸዋል። 1500ኛው የነቢዩ መሐመድ የልደት በዓል በተለያዩ ሃይማኖታዊ ስነ ስርዓት በመቀሌ አንዋር መስጂድ በደማቅ ሁኔታ ተከብሮ ውሏል። እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ የበዓሉ ተሳታፊዎች የነቢዩ መሐመድ ሃይማኖታዊ አስተምህሮና ቅዱስ ቁርአን እንደሚለው እስልምና የሰላም፣ የበጎነት፣ የእዝነትና የመረዳዳት ተምሳሌት በመሆኑ በእኛ ዘንድም ይህንን መልካም ተግባር በማሰብ በዓሉን ልናከብር ይገባል ብለዋል።
የዛሬ በዓል አስመልክቶ ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስለሆነ በሱ ምክንያት አድርገን የምናከብረው። ድሮ ጀምሮ በመተባበሩ የታወቀ ነው። ምክንያቱም በረመዳን ሲሆን ጊዜ፣ ጾም ሲሆን ጊዜ ይበላል፣ ብቻ አይበላም። ህብረተሰቡ ጋር ነው የሚበላው። ምጽዋት ይባላል፣ ዘካም ይባላል፣ ዘካ ይሰጣል። በተለይ አሁን ችግር ስለበዛ አሁን እየተጋገዘ ነው ያለው።
ነቢያችን ሰለላሁ ዐለይሂ ወሰለም ያሉ ምንድን ነው? የአንድ ሰው የተቸገረው የወንድማችሁ የተቸገረ ከሆነ የራሳችሁ ችግር አድርጋችሁ ማሰብ አለባችሁ። የሁሉም የሚከበረው ያለው በዓል ለአላህ ያላቸው እሳቸው የነበራቸው እዝነትና የዚህ እዝነት በእኛ ያወረዱት ነገር ያለን ስሜት ለመግለጥ ነው።
አልሐምዱሊላህ ረብል ዓለሚን እዚህ ላደረሰን አላህ ምስጋና ይድረሰውና አመት በዓሉ በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን ሁላችን የኡመት መሐመድ ተከታዮች እዚህ ጋር ተሰብስበን ያከበርነው ነው።
1500ኛው የመውሊድ በዓል በባህር ዳር ከተማ በሰላም በር መስጂድ በድምቀት ተከብሯል። የዘንድሮው የመውሊድ በዓል ኢትዮጵያ የታላቁን ህዳሴ ግድብ አጠናቃ የምረቃ ዋዜማ ላይ በማክበራችን ለየት ያደርገዋል ሲሉ የበዓሉ ተሳታፊ የእምነቱ ተከታዮች ተናግረዋል። ሳሙኤል ወርቃየው።
صلى الله على محمد سيدي سيدي صلى الله على محمد።
በእስልምና እምነት ተከታዮች ዘንድ የ1500ኛው የመውሊድ በዓል በባህር ዳር ከተማ በሰላም በር መስጂድ በድምቀት ተከብሯል። በዓሉ የነቢዩ መሐመድ የልደት በዓል እንደመሆኑ ይህን በዓል የነቢዩ መሐመድን ባህሪ በመከተል በመረዳዳት እያከበሩት ስለመሆኑ የበዓሉ ተሳታፊዎች ተናግረዋል።
በዓሉ በድምቀት እየተከበረ ነው። እሳቸው ነቢያችን ዓለይሂ ሰላቱ ወሰላም ለእዝነት ነው የተላኩት እና የእሳቸውን ባህሪ በመከተል በዓሉን ምስኪኖችን በመርዳት ድሆችን በማብላት እየተከበረ ይገኛል።
በዓሉ ደስ በሚል ሁኔታ እያሳለፍን ያለ ነው። እንደዚሁም ደግሞ የተቸገሩትን በመርዳት፣ የተራበውን ሰው በማብላት፣ ደግሞ የተነፋፈቁ ሰዎችን በመገናኘት እያሳለፍን ያለ ነው። ምንድነው እንደዚህ በህብረት ነው የሚከበረው። እንደዚህ መስጂድ ላይ በህብረት ነው የሚከበረው።
ድባቡና ባህሉ ካሰብነው በላይ ነው የሆነው። ካሰብነው ካኖርነው በላይ ሆኗል። ሁላችንም ተሳትፈናል። እንዳሰብነው ሆኖልናል። በዚሁ ይቀጥል። አመት አመት በሰላም ደርሰን የምንገናኝ ያድርገን።
የዘንድሮውን የመውሊድ በዓል በርካታ ነገሮች ለየት ያደርጉታል ያሉት የእምነቱ ተከታዮች ከእነዚህም ውስጥ ከኢትዮጵያውያን አልፎ ለአፍሪካ ኩራት የሆነው የታላቁን ህዳሴ ግድብ ተጠናቆ የምረቃ ዋዜማ ላይ በዓሉን ማክበራቸውንና ሌሎችን ምክንያቶች ያነሳሉ።
ዘንድሮ ደግሞ በዓላችንን ለየት የሚያደርገው ትልቁ የአገራችን ህልውና የሆነው የግድባችን የአባይ ግድብ ምረቃ ዋዜማ ላይ መገኘታችን በጣም ልዩ ያደርገዋል የዘንድሮውን በዓል።
ለየት የሚያደርገው ነገር ምንድነው? እርግጥ ዘንድሮ በጣም ሰላም አለ፣ አልሐምዱሊላህ። ደስ የሚለው ነገር ምንድነው? እስከ ዛሬ ሰው ማታ ገብቶ 11 ሰዓት እንዲወጣ ነበር የተደረገው። አሁን ግን ዘንድሮ ከሰላሙ አንጻር ምንድነው በቃ ሁሉም በነፃነት ይላወስ ሲንቀሳቀስ የነበረው እና ደስ የሚለው ነገር ይሄ ነው። በነፃነት ማታም በፈለገበት ሰዓት ነው ወደ በዓሉ ቦታ የመጣው።
እንደነዚህ አይነት በዓላትን በድምቀት ማክበር የቻልነው ሰላም ስላለ ነው ይላሉ። ይህ ከሆነ ታዲያ ሁሉም የሰላምን ዋጋ ተረድቶ ለአካባቢው ብሎም ለሀገር ሰላም መስፈን መስራት ይገባዋል ብለዋል።
ሰላም ማንኛውም ሃይማኖታዊ ይዘቶችን ለማካሄድ ሰላም ያስፈልገናል። ለመማር ሰላም ያስፈልገናል። ለመኖር ሰላም ያስፈልገናል። ሁሉም ከትንሽ እስከ ትልቅ ሁሉም ለሰላም ትግል ማድረግ አለበት ብዬ ነው ማስተላለፍ የምፈልገው።
ለሀገራችን ሰላም ጸሎት በማድረግ፣ የተራቡትን በማብላት፣ የተጎዱትን ወገኖቻችንን እነሱም በመርዳት በዓሉን እንድናከብር ነቢያችን ዓለይሂ ሰላቱ ወሰላም አዘውናል።
ነቢዩ መሐመድ የዓለም ሕዝቦች በመከባበር፣ በመረዳዳትና በመደጋገፍ እንዲኖሩ አስተምረዋል ያሉት የባህር ዳር ከተማ ምክትል ከንቲባ አስሜ ብርሌ በበኩላቸው ሕዝበ ሙስሊሙ እነዚህን በዓላትና የሚፈጸሙ እሴቶችን ሊያስጠብቅ እንደሚገባ አጽንኦት ሰጥተዋል።
ልጆች ከስር ተምረው ከአባቶቻቸው፣ ከአዛውንቱ፣ ከሽማግሌዎች ወጉን፣ ባህሉን፣ እሴቱን፣ ሃይማኖታዊ ትሩፋቱን እና የእምነቱን አስተምሮ እየተማሩ የሚያድጉበት፣ የሚሸጋገርበት፣ ትውልድ ሀሳብን የሚቀበልበትና የሚሸጋገርበት በዓል ነውና ይሄን በዓል መጠበቅ፣ ይሄንን በዓል በአግባቡ እንዲከበር ማድረግ ትውልድ ሀሳቦችን አስተምሮቶችን ይዞ እንዲሸጋገር ያደርጋልና ይሄንን በዓል ልንጠብቀው በአግባቡ ልናከብረው ይገባል።
በበዓል አከባበሩ ከሃይማኖታዊ ክዋኔዎች ባሻገርም በከተማዋ ድጋፍ ለሚሹ ህጻናት የትምህርት የመማሪያ ቁሳቁስ ድጋፍም ተደርጎላቸዋል።
صلى الله على محمد سيد صلى.
ተመልካቾች፣ የመውሊድ በዓልን የተመለከቱ ዜናዎችን እንመለስባቸዋለን። ወደ ሌሎች ዜናዎች እንለፍ። ጠቅላይ ሚኒስትር አብይ አህመድ በኤሮ አባይ ድሮን ማምረቻ ጉብኝት አድርገዋል። ጉብኝቱና በጉብኝቱ ወቅት ያስተላለፉትን መልእክት ተከታትለን እንመለስ።
አንድ ሀገር ከሚያቆማት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። በኢኮኖሚ አሁን በጀመርነው ሪፎርም እየተከፋፈተ ስለሆነ ገበያችንም ኤክስፖርታችንም በከፍተኛ ደረጃ እያደገ ነው ያለው። ከተሞቻችን እየዘመኑ፣ ፕሮጀክቶቻችን እያለቁ ኢትዮጵያ በኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ ሆናለች። አጠቃላይ የኢኮኖሚ ጉዞ መስመር እየያዘ ሲሄድ እና ትክክለኛውን track ሲይዝ ብልጽግናን ማረጋገጥ የሚያስብ ሀገር እና ህልም ያላቸው ሰዎች ስብስብ ቀጥለው ሊያስቡበት የሚገባው ጉዳይ ወታደራዊ አቅም ነው። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት በወታደራዊ አቅም በቅደም ተከተል እኩል እንኳን ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል። የኢትዮጵያ ብልጽግና እውን የሚሆን ጉዳይ ስለሆነ፣ የኢትዮጵያ መለወጥ የማያጠራጥር ሀቅ ስለሆነ በኢኮኖሚ የጀመርናቸውን ጉዞዎች በወታደራዊ አቅም እያስደገፉ መሄድ ያስፈልጋል። ኢኮኖሚያችን አሁን ካለበት አንድ ሁለት ሶስት step ከፍ ሲል፣ ወታደራዊ አቅማችን ሲያድግ፣ ቀጥሎ የመጣው ደግሞ ባህል፣ ቋንቋ፣ ሙዚቃ የመሳሰሉ ጉዳዮች ደግሞ አብረው ይሰራሉ። አንድ ሀገር በሀብቷ አደገች የምትባለው በገንዘብ ብቻ አይደለም። ለምሳሌ ከጥቂት ዓመታት በፊት ህንድን ብንወስድ ተረጂ እና ድሃ የምትባል ሀገር ነበረች። አሁን ኢኮኖሚያቸው እያደገ ሲመጣ በዓለም አምስተኛው ግዙፍ ኢኮኖሚ ሆነዋል። ወታደራዊ አቅማቸውም እያመረቱ አብሮ እንዲሁ እያደገ መጥቷል። ሁለቱ ከፊት እያደጉ ሲመጡ ፍልስፍናዎቻቸው ሳይቀር በዓለም ላይ mention ይደረጋል። የህንዶች ፍልስፍና፣ የህንዶች ዮጋ፣ የህንዶች ምናምን የተባለ ይህንን ባህል እንዲወጣ ያደረገው economic አቅምና ወታደራዊ አቅም እያደገ ሲሄድ ነው። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ነች። በግብርናው፣ በኢንዱስትሪው፣ በቴክኖሎጂው፣ በቱሪዝም፣ በ mining እየመጣ ያለው ውጤት በጣም ከፍተኛ ተስፋ የሚሰጠው ነው። ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን in-house ማምረት መጀመራችን ብቻ ሳይሆን market የምንፈልግበት ጊዜ ነው። እንግዲህ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ በኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው። በእርሻ ያመጣነው ውጤት፣ በ mining ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ ብዙ ባንዳና ባዳ ባለበት ከባቢ ላይ አቅም ወሳኝ ነው። አቅም ከሌለ ማስጠበቅ ያስቸግራል። ይሄ ሁለቱ መስመር እየያዘ ሲሄድ ደግሞ ኢትዮጵያ በጣም በርካታ ባህሎች፣ ታሪክ፣ የሚገርም መልክዓ ምድራዊ ገጽታ ያላት ሀገር ስለሆነች እነሱን ደግሞ በፊልሞቻችን፣ በሙዚቃዎቻችን፣ በቴክኖሎጂም ተደግፈን እያወጣን ኢትዮጵያ ጥንታዊት የሰለጠነች ትልቅ ሀገር፣ ከ130 ሚሊዮን ያላነሰ ሕዝብ ያላት ሀገር፣ በዓለም 10ኛው ትልቁ population ያላት ሀገር፣ ድህነት የማይመጥናት፣ ችግር የማይመጥናት፣ ከትናንሾች ጋር መጫወት የማይመጥናት ሀገር መሆኗን የምናሳይበት መንገድ ስለሚሆን በቴክኖሎጂ ረገድ የተጀመረው አጠቃላይ ስራ በጣም በጣም አስደማሚ፣ ተስፋ ሰጪ፣ በዚህ ፍጥነትና ስፋት ልክ ኢትዮጵያ በልጆቿ እንደዚህ ያለ ስራ ትሰራለች በአጭር ጊዜ ብለን ባንጠብቅም በጣም በጣም በሚያስደንቅ ሁኔታ እየመጣ ያለ ጉዳይ ነው። ይሄ እያደገ እየሰፋ ሲሄድ የምናስበውን የመወዳደር አቅም እንደ ሀገር እንድንገነባ በእጅጉ የሚያስችል ይሆናል። በጣም ተስፋ ሰጪ ስራ ነው። በርቱ፣ ተበራቱ። ቴክኖሎጂ ለኛ ሁለንተናዊ እድገት አስፈላጊ ስለሆነ በሁሉም መስክ ብንበረታና ውጤታማ ብንሆን የኢትዮጵያን ብልጽግና እኛም ለማየት ለልጆቻችን ለማውረስም እድል የሚሰጥ ጉዳይ እንደሚሆን በጽኑ አምናለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። አመሰግናለሁ።
ኢቲቪ 57 እንደቀጠለ ነው። ወደ ሌላ ጉዳይ እናልፋለን። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ እየተከናወነ ያለውን ሁለተኛውን ዙር የኮሪደር ልማት ስራ አስመልክተው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው በአዲስ አበባ የተሰራው የኮሪደርና የወንዝ ዳር ልማት ስራ በብዙ መልኩ ምሳሌ የሚሆን ነው ብለዋል። በአዲስ አበባ በሁለተኛው ዙር እየተሰሩ ከሚገኙት 8 ኮሪደሮች መካከል አምስተኛው ተጠናቆ እንደተመረቀ የገለጹት ጠቅላይ ሚኒስትር አብይ አህመድ ለዚህ ስኬትም የከተማዋ ነዋሪዎችና ኃላፊዎች ምስጋና ይገባቸዋል ብለዋል። አዲስ አበባን የማዘመን ስራው በጥሩ ደረጃ ላይ እንዳለ የገለጹት ጠቅላይ ሚኒስትሩ የከተማዋ ብክለት ለመቀነስ የሚያስችል ስራ በተለይም በበካይ ጭስ ከሚያወጡ አሮጌ የመኪኖች ጋር ተያይዞ ስራ ሊሰራ እንደሚገባም ጠቁመዋል። ሙሉ መልእክታቸውን እንከታተል።
እንደሚታወቀው አዲስ አበባ አምስት መውጫ በሮች አላት። ወደ ቡራዩ፣ ወደ ሰበታ፣ ወደ ዱከም፣ ወደ ለገጣፎ፣ ወደ ሱሉልታ የሚያስወጡ ዋና ዋና መውጫ መንገዶች አላት። ኮሪደር ስንጀምር ከ center ነው የጀመርነው። አሁን ግን ከሞላ ጎደል ወደ ዱከም መውጫ ያለውን ሰርተነዋል። ወደ ለገጣፎ መውጫ ግን ብዙ መንገድ ነው ያለው። ከ4 ኪሎ በእንግሊዝ ኤምባሲ የሚመጣ አለ። ከቦሌ ቀጥታ በአንበሳ ጋራጅ አድርጎ ይመጣ አለ። እነሱ ቀድመው የተሰሩ ናቸው። አሁን ደግሞ ከመስቀል አደባባይ እስከ መገናኛ ያለው ወደ ሳውዝ ጌትም የሚሄደው የ8 ኪሎ ሜትር ገደማ የኮሪደር development ስራ ነው ዛሬ የምናየው። አሁን ከአምስቱ በሮች ወደ ሱሉልታ ከሞላ ጎደል ባለፈው ያስመረቅነው የእንጦጦ ሰርተናል። ወደ ለገጣፎ ሰርተናል። ወደ ዱከም ሰርተናል። ቀጣይ ወደ ሰበታና ወደ ቡራዩ አካባቢ ያሉትን ነው የምናሰፋው ማለት ነው። ዛሬ የምናየው ከሰራናቸው ስራዎች ትንሽ ከበድ የሚለው ነው። ከመስቀል አደባባይ እስከ መገናኛ በጣም ህንፃ የሞላበት፣ ተጠጋግተው ህንፃዎች የተቀመጡበት፣ በቀላሉ አፍርሰህ ልትሰራ የሚያስቸግር ቦታ ነው። ያም ሆኖ በ8 ኪሎ ሜትር ኮሪደር ስራ ውስጥ ወደ 16 ኪሎ ሜትር walkway በሁለቱም መንገድ ተሰርቷል። 15 ገደማ መኪና parking እና የታክሲ መጫኛዎች ተሰርተዋል። ወደ 15 ገደማ እንደዚህ ያሉ ለህዝብ የተሰሩ space ኦች አሉ። በጣም downtown ነው። ጥቅጥቅ ያለ ፎቅ ያለበት አካባቢ ነው። የተገኘችውን ቦታ ግን space ለመፍጠር ተሞክሯል። Riverside ኡም በዚህ የሚያልፈው እንዲሁ ተሰርቷል። ከሰራናቸው ስራዎች ትንሽ ከበድ የሚያደርገው በቂ space የሌለው በመሆኑ ነው። ያም ሆኖ ታስታውስ ከሆነ 8 ኮሪደር ነው በዚህ በሁለተኛው ዙር የተወሰነው። ዛሬ አምስተኛውን አስመረቅም ማለት ነው። አሁን የቀረን የሳር ቤት ኮሪደር እና riverside ኦቹ ብቻ ይሆናሉ። በገባነው ቃል መሰረት ከአዲሱ ዓመት በፊት አብዛኛውን ስራ ሰርተናል። የሳር ቤቱም የኛ ፕሮግራም መጨናነቅ ካልሆነ በቀር ከሞላ ጎደል ለምርቃት ዝግጁ ነው። Riverside ኡም ባለፈው በጋራ እንዳየነው እንደዚሁ በርካታ ስራ ተሰርቶበታል። ትንሽ ውሃ ውስጥ gorge ውስጥ ስለሆነ የክረምት ጊዜው ሲያልፍ የሚለቃቀሙ ጉዳዮች ያሉት ሲሆን ሁለተኛው ዙር የኮሪደር ስራ ከሞላ ጎደል ባሰብነው ልክ አንዳንዱን ከአንደኛውም ዙር አሻሽለን ጨርሰናል። ለዚህ ስራ መሳካት የከተማ ነዋሪዎችን፣ የከተማ መስተዳድር አባላትን በሙሉ ማመስገን ያስፈልጋል። ብዙ ቦታ እንዳየኸው ስራው በህዝብ ነው የተሰራው። የአዲስ አበባ ህዝብ ከተማውን ባለቤት ሆኖ ለመቀየር ለማሻሻል በመወሰኑ ምክንያት ቤት ማፍረስ መቀየር ብቻ አይደለም። ህንፃዎች ቀለም ይቀየራሉ፣ በረንዳዎች ይቀየራሉ፣ arcade ሲሰራ የሚፈርሱ ቦታዎች አሉ። ለነዚያ ሁሉ ባለቤት ሆኖ የከተማዬ ውበት የከተማዬ ማማር ለኔው ነው ውጤቱ ብሎ መስራቱን ያየንበት ሁኔታ ነው ያለው። ለዚህ ደግሞ በጣም በጣም አመስጋኞችና ደስተኞች ነን። እንግዲህ አዲስ አበባ ውስጥ የመትከሉ riverside የማሳመሩ ስራ ተሰርቷል። አሁንም ቢሆን ግን እንደምታየው በጣም በርካታ አሮጌ መኪናዎች ስላሉ በበቂ ደረጃ አየሩ የጸዳ አይደለም። እዛ አካባቢ ደግሞ ተጨማሪ ስራዎች በሚቀጥሉት ዓመታት ይጠበቁብናል ማለት ነው።
ከተማ ውስጥ ያሉ የማይገባ ጋዝ የሚያወጡና አየሩን የሚበክሉ መኪናዎች እንዴት አድርገን እንደምናሻሽል ማሰብና መስራት ይኖርብናል። ከተማችን አንደኛ ለ service ለቱሪስት የምትመች መሆን አለባት። ሁለተኛ ለ financial sector የምትመች መሆን አለባት። ሶስተኛ የቴክኖሎጂ ምንጭ መሆን አለባት። ኢንዱስትሪው ከከተማ ወጣ ወጣ ይላል። Mining ኡ ከከተማ ወጣ ወጣ ይላል። ከተማ ውስጥ የምንፈልገው service ኡን፣ ሆቴሎች፣ coffee shop ኦች፣ ሞሎች በስፋት ሆስፒታሎች ኖረው ሰው ቱሪስት መጥቶ ገንዘብ እንዲያፈስበት ለ service የሚያስፈልጉ ጉዳዮች ማሟላት ነው። ሁለተኛው ቴክኖሎጂ ነው። Artificial intelligence በተለያዩ ሶፍትዌሮች የ innovation እና የቴክኖሎጂ መናኸሪያ መሆን አለባት። ሶስተኛ financial sector ነው። Stock market ኦች እየሰፉ እያደጉ ነው። እነሱም ማስፋትና የፋይናንስ፣ የ service፣ የቴክኖሎጂ center ለኑሮ ምቹ የሆነች ብዙ ገንዘብ የሚንቀሳቀስባት ሰዎች ሰርተው የሚያተርፉባት ወጥተው የሚገቡባት ከተማ እንድትሆን የጀመርነውን ስራ አጠናክረን መቀጠል ይኖርብናል። እስካሁን በሰራነው በጣም በጣም ደስተኞች ነን። ህዝባችንን በጣም ደስተኛ ነው። እውነት ለመናገር በአፍሪካ በጣም የተሻለ የሚባል ለየት ያለ ስራ የነበረን ከተማ አፍርሶ ልዩ ከተማ የማድረግን ጅማሮ አሳይተንበታል። ይሄ በሁሉም ከተሞች ይጠናከራል። እዚህም የቀሩን ስራዎች ተጠናክረው ይቀጥላሉ። ህዝባችን ለመለወጥ፣ ለማደግ፣ ለመዘመን፣ የተሻለ environment ለመፍጠር ለዛ ደግሞ የሚከፈል ዋጋ ለመክፈል ዝግጁ መሆን አለበት። ዝም ብለን በዋዛ ፈዛዛ የምናሳካው ነገር የለም። ደክመን ሰርተን ያጣን መስሎን ወጥተን ወርደን በዛ ውስጥ ሀገራችንን ሰርተን ልጆቻችን የተሻለች ሀገር እንዲረከቡ ማድረግ ከሁላችን የሚጠበቅ ተግባር ይሆናል። እስካሁን ያለው ጅማሮና ስራ እጅግ አስደሳች ነው። እንኳን ደስ ያላችሁ። አሁን የአዲስ ዓመት ዋዜማ ስለሆነ መልካም አዲስ ዓመት። አምስተኛው ኮሪደር ዛሬ ተጠናቋል ማለት ነው። እጅግ አድርጌ አመሰግናለሁ።
ተመሳሳይ ጉዳይ ላይ ነው ቆይታ የምናደርገው ተመልካቾች። እጅ ለእጅ ተያይዘን በጋራ ከሰራን ሀገርን መቀየር እንደሚቻል የኮሪደር ልማት አንዱ ማሳያ ነው ሲሉ ከንቲባ አዳነች አቤቤ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቆ ለአገልግሎት ክፍት የተደረገውን ከመስቀል አደባባይ መገናኛ ሳውዝ ጌት ኮሪደርን አስመልክቶ ከንቲባ አዳነች አቤቤ የሰጡትን ማብራሪያ ተከታትለን እንመለስ።
ዛሬም እንደገና የረዳን እግዚአብሔር የተመሰገነ ይሁን ማለት እወዳለሁኝ። አምስተኛው ኮሪደር ነው። በሁለተኛው ዙር ከጀመርናቸው ስምንቱ ኮሪደር አምስተኛውን ሳምንት እንኳን ሳይሞላው ዛሬ ደግሞ ከመስቀል አደባባይ መገናኛ፣ ከመገናኛ ሳውዝ ጌት የተሰራው ኮሪደር ላይ እንገኛለን። መቼም በዚህ መስመር የባቡር መንገዱ ተጨምሮ የህንፃዎቹ ወደ መንገድ ጠጋ ብለው መሰራትና አንዳንድ ቀድሞ የተገነቡ ግንባታዎች ምቹ አለመሆን ጋራ እንደዚህ አይነት ቦታ ይፈጠራል። ለህዝብ ክፍት ቦታዎች፣ የመንገድ ስፋት፣ የእግረኛ መንገድ እንዲሁም ደግሞ በሳውዝ ጌት በኩል የሳይክል የመሮጫ ትራክ የመሳሰሉት ለመፍጠር አስቸጋሪ የሚመስል አካባቢ ነበረ። ነገር ግን ተችሏል። የመቻል ማሳያ ነው ማለት ነው። አሁን እዚህ የምንገኝበትን ብናየው የስፖርት ሜዳ ሶስት ባንድ አለው፣ የእግር ኳስ ሜዳ አለው፣ መዝናኛ ካፍቴሪያ አለው፣ የልጆች መጫወቻ አለው። አካታች ነው ልማታችን። በሁሉም ስፍራ ላይ በሁሉም አካባቢ ላይ የሰራናቸው ልማቶች አካታች፣ አዋቂውን፣ ህጻናትን፣ ወጣቶችን፣ የተለያዩ ፍላጎቶችንና አካል ጉዳተኞችንም ጭምር ታሳቢ ያደረገ ነው። እየተዝናኑ የሚማሩበት፣ የሚገለገሉበት፣ አዛውንቶች አረፍ ብለው ሀገራቸውን እየባረኩ ሀገራቸው ስትለወጥ እያዩ እየመረቁ ስናይ በእውነት በጣም በጣም ደስ ይለናል። እና መጀመሪያ ላይ ዋናው የኛ ቅድሚያ የምንሰጠው ለነዋሪዎቻችን ከተማችንን ምቹ ማድረግ ነው። ለመኖር ምቹ የሆነች ከተማ፣ ለህዝብ ስፍራ ያላት፣ ለጋራ መገልገያ ቦታዎች ክብር የምትሰጥና እዛ ላይ ኢንቨስት የምታደርግ ከተማ መሆኗን ያሳየንበት ነው። እንዲሁም ከተማው ለሁለት የተከፈለበት የቀላል ባቡር መንገዳችንን technically በጣም ብቁ የሆኑ ባለሙያዎችን አሳትፈን የሁለቱን side ማገናኘት የቻልንበትም ነው። ከቀድሞ ከተሰሩት በአንደኛው ዙር ኮሪደር ከተሰሩት ስራዎች ጋራ ያገናኘ ነው። እዚህ በኡራኤል በኩል ከካዛንቺስ ጋራ ያገናኛል። ወደ መስቀል አደባባይ ስንሄድ ከቦሌ መንገድ ጋራ ከሰራነው ጋራ ያገናኛል። በሜክሲኮ ወደ ለገሃር ከሰራነው ጋራ ያገናኛል። ከመገናኛ በኋላ ከሲኤምሲ ጋራ ከሰራነው ጋራ ያገናኛል። በሌላ በኩል በቦሌ side ከሰራነው ጋራ ያገናኛል። በተጨማሪ ደግሞ ከቀበና side በኩል ከሰራነው ጋራ ያገናኛል። ምን አለ ታዲያ ከዚህ በላይ connectivity የሰራነውን dot ኦች ማገናኘት እያሉ ክቡር ጠቅላይ ሚኒስትራችን ብዙ ጊዜ አገናኙ፣ ፕሮጀክቶቻችሁን አገናኟቸው፣ የተሰሩ ልማት ስራዎችን አገናኙ፣ የተቆራረጠ እንዳይሆን የተባለውን ልቅም አድርገን በተሟላ ሁኔታ የተገበርንበት ነው። ለህዝባችን በድጋሚ እንኳን ደስ ያላችሁ። ሁል ጊዜ እናንተን ለማገልገል ተኝተን ሳይሆን ያለ እረፍት በትጋት በጽናት በብቃት እየሰራን ያለ ነው። ብቻችንን አይደለም የሰራነው፣ ከእናንተ ጋር ነው። እጅግ አድርገን እናመሰግናችኋለን። ከዚህ አካባቢ የተነሱ ሰዎች ነበሩ የለቀቁ ስፍራቸውን ለልማት ለጋራ ጥቅም ሲባል ክብር ይገባቸዋል። ህንጻቸውን ያደሱ እንደዚህ ያሳመሩና የከተማውን የቀለም ስታንዳርድ፣ የህንፃ ውበት ስታንዳርድ፣ የመብራት ስታንዳርድ በመተግበር በኩል አብረውን ተባብረው የከተማችን ነዋሪዎች ያወረድነውን የስራ አቅጣጫ ልቅም አድርገው ነው የተገበሩት። በእውነት በስሙ በህዝቡም ስም በከተማ አስተዳደሩም በራሴም ስም እጅግ አድርጌ ማመስገን እወዳለሁ። ሌት ተቀን እዚህ ቆመው የሰሩ አመራሮቻችንን፣ ያስተባበሩ አመራሮቻችንን፣ ሰራተኞቻችንን ከልቤ ማመስገን እወዳለሁ። ከዚህ በላይ እጅ ለእጅ ተያይዘን በጋራ ከቆምን ሀገራችን ትቀየራለች። ኮሪደር ከኮሪደር በላይ ህዳሴ ምስክር ነው። አብሮ የመቆም የኢትዮጵያውያን ትብብር ከማይረባን ነገር ውስጥ ወጥተን ጊዜያችንን ለሚረባን ነገር invest ካደረግን ክብራችን በጣም ከፍ ይላል። ሀገራችን ትበለጽጋለች። ሁላችን ተጠቃሚ እንሆናለን። የኢትዮጵያ ከፍታ በፍጥነት እየተራመደ ወደፊት የሚሄድና የሚታይ የሚጨበጥ ይሆናል። ትብብራችን ይቀጥል ማለት እወዳለሁ። እጅግ አድርጌ አመሰግናለሁ።
ኢቲቪ 57 እንደቀጠለ ነው። በዓሉን ወደ ተመለከቱ ዜናዎች እናልፋለን። ነቢዩ መሐመድ በእስልምና እምነት ውስጥ ካሉ ነቢያት ቀዳሚ ቦታ የሚሰጣቸው ምድር ላይ በቆዩበት ዘመን ለሃይማኖቱ መጽናት ከፍተኛ መስዋዕትነትን የከፈሉ መሆናቸውን የእምነቱ አባቶች ይናገራሉ። ታዲያ በዘመናቸው ሁሉ ሰዎች ሃይማኖታዊ እውቀት እንዲኖራቸውም ሰርተዋል። ከተለያዩ የዓለም ክፍሎች ከተሰባሰቡ ዜጎች ጋር ማሳለፋቸውም ይነገራል። ከእነዚህ መካከል ከኢትዮጵያ ጋር ትስስር እንደነበራቸውም በታሪክ ይገለጻል። ዛራ መሐመድ ተጨማሪ አላት።
ነቢዩ መሐመድ በእስልምና እምነት ውስጥ ትልቅ ክብር ያላቸው ነቢይ ናቸው። ነቢይ ሆነው ተልከው ምድር ላይ 23 ዓመታትን እስልምናን ኖረው ሰብከዋል። በወቅቱ የአላህን ቃል ለማስተማርና ሰዎችን ከጥፋት ለመጠበቅ ነቢይ ሆነው መላካቸውን ባልተቀበሉ ሰዎች ግን ብዙ ግፍና በደል ደርሶባቸዋል። አላህም ተምሳሌትነታቸውን ለማሳየት በሰዎች ላይ ሊደርሱ የሚችሉ ችግሮችን ሁሉ እንዲጋፈጡ በማድረግ አስተምህሮታቸው በተግባር የሚታይ እንዲሆን ስለማድረጉ የእስልምና አስተምህሮቱ ይናገራል። በዚህ ሂደት ታዲያ አብረዋቸው ከነበሩ ተከታዮቻቸው መካከል ሀበሾችም ይጠቀሳሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሀበሾች ጋር የነበራቸው ትስስር የጀመረውም ገና በለጋ ዕድሜያቸው እናታቸው በሞት ስትለይ እንደነበር ተገልጿል።
ነቢዩን ሰለላሁ ዐለይሂ ወሰለም በልጅነት ያጠባች፣ የተንከባከበች፣ ያሳደገች እንደ ሁለተኛ እናት። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም እናታቸውን ያጡት ገና በልጅነት ነው። እድሜያቸው 6 እያለ ነው። በዛ ሰዓት እንደ እናት ሆና ተንከባክባ የእናትነትን ፍቅር እየሰጠች፣ እንክብካቤ እየሰጠች ያሳደገች ኡሙ አይመን በረካ ቢንት ተዕለባ፣ እቺ ሐበሽያ ነች፣ ኢትዮጵያዊ ነች።
ሌላው በወጣትነት ዘመናቸው ሃይማኖቱን ሲያስተምሩና በተግባር በሚያሳዩት ስነ ምግባር ተደንቀው ከተከተሏቸውና እምነቱን ከተቀበሉት መካከል የሀበሻው ቢላል ይጠቀሳል።
በተለይ አብረዋቸው የነበሩ ብዙ ረዳት የሌላቸው፣ ጠንካራ የሆነ ጎሳ፣ የሚከበር የሆነ ጎሳ ከለላ የሚሆናቸው የሌላቸው ሰዎች በጣም ብዙ ግፎችን ተረክበዋል። ከነዛ ውስጥ ሐበሻዊው ቢላል ኢብኑ ረባህ ረዲየላሁ ተዓላ አንሁ ይጠቀሳል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ቢላሉን ሳቢቁል ሐበሻ አሉ። ቢላል የሐበሻውያን ቀዳሚ ነው አሉ። ከፊት መጥቶ እስልምና የተቀበለ እሱ ነበር። ነቢዩም ዓለይሂ ሰላቱ ወሰላም በጣም አድርገው ይወዱት ነበር። ለቢላል ኢብኑ ረባህ ትልቅ ቦታ ነበራቸው። ለዛም ከዛም የመነጨ ይመስላል ትልቁን ይሄ የእስልምናን ዒባዳ ሰላት የሚባለውን ወደዛ የሚደረገውን ጥሪ አዛን፣ ለሰላት የሚደረግ ጥሪ አዛን ይባላል። የዛን ኃላፊነት ለማን ሰጡ? ለቢላል ኢብኑ ረባህ ሰጡ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ከተደነገገበት ጊዜ አንስቶ ማለት ነው ለየሰላት ጥሪ በሚደረግ ሰዓት ቢላል ኢብኑ ረባህ አዛን እንዲያደርግ መደቡት ማለት ነው።
እንግዲህ ነቢዩ መሐመድ ከሀበሾች ጋር የነበራቸው ቁርኝት በዚህ አላበቃም። በወቅቱ እምነቱን መቀበል ባልፈለጉ ሰዎች በሳቸውና በተከታዮቻቸው ላይ ያደርሱባቸው በነበረው በደል ምክንያት ተከታዮቻቸው እንዲሰደዱ ሆኗል። በዚህም ለስደት የመረጧት ሀገር ኢትዮጵያ እንደነበረች ተገልጿል።
ይህንን ሲመለከቱ اذهبوا إلى أرض الحبشة አሉ። አሁን እዚህ መካ ላይ ሃይማኖታችሁን በነጻነት መተግበር ማካሄድ አልቻላችሁም፣ ነጻነት ተነፍጋችኋል። ስለዚህ ሂጅራ ግድ ሆነ፣ መሰደድ ግድ ሆነ። የመጀመሪያ ሂጅራ የተደረገባት ሀገር በነቢዩ ሰለላሁ ዐለይሂ ወሰለም ጥቆማና ምርጫ ሐበሻ ነች። ወደዛ ሂዱ፣ ላ ዩዝለሙ ዒንደሁ አሐድ፣ እሱ ዘንድ አንድም ሰው የማይበደልበት የሆነ።
በአረበኛው የዘመን ቀመር አቆጣጠር የረቢ ወር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ነው። ይህ የተወለዱበት ወርና ቀን በሙስሊሞች ዘንድ የእርሳቸው ሃይማኖታዊ አስተምሮና የህይወት መርሃቸው የሚታወስበትም ነው።
እያንዳንዱ ሙስሊም በነቢዩ ሰለላሁ ዐለይሂ ወሰለም መወለድ የማይደሰት የለም። ደስታውን የሚገልጽበት መንገድ ቢለያይም ማለት ነው። ትልቁ ነገር ግን ከነቢዩ ዐለይሂ ሰላቱ ወሰላም ህይወት እኛ ሙስሊሞች ልንወርሰው የሚገባ ነገር ምንድን ነው? አላህ ሱብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ መልካም የሆነ ሞዴል አርአያነትን አድርጌላችኋለሁ ይላል። ለእኛ ሲሉ የከፈሉት መስዋዕትነት ምን ይመስላል የሚለው እንደ አጠቃላይ ማወቅ፣ ከሳቸው የተማርናቸውን ስነ ምግባራቶች በቻልነው አቅም አሁን ባለው ተጨባጭ ወደ መሬት እንድናወርድ ይገፋፋናል ማለት ነው። ከዛ አንጻር ኢንሻአላህ ይህ እንግዲህ 1500ኛ ነው የነቢዩ ዓለይሂ ሰላቱ ወሰላም ከተወለዱ። በዚህ 1500ኛ የነቢዩ ዓለይሂ ሰላቱ ወሰላም ዝክረ መውሊድ ላይ ሁላችንም ማሰብ ያለብን እንደው እስከዛሬ ከነበረን እውቀት የተሻለ እንድናውቃቸው፣ የነበረን ፍቅር እንዲጨምር፣ ህይወታችን ላይ የነበራቸው ማስተዋጽኦ የበለጠ የጎላ እንዲሆን ትኩረት ብናደርግ እላለሁኝ።
ውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣ ነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዜናዎች እናልፋለን። የታላቁ ህዳሴ ግድብ ከጅማሮው እስከ መጠናቀቁ ድረስ በርካታ ታሪካዊ የግንባታ ክስተቶችን አሳልፏል። ከመሰረት ድንጋይ መጣል ጀምሮ የአባይን ወንዝ ተፈጥሯዊ አቅጣጫውን ማስቀየርና ሌሎችም የግንባታው ታሪካዊ ምዕራፎች ናቸው። ይመራድም
ያኔ 14 ዓመታት ወደ ኋላ በወርሃ መጋቢት 2013 ዓ.ም የኢትዮጵያውያን አባይን በእንጉርጉሮ የመሸኘት ተረትና ቅኔ መቋጫውን የሚያገኝበት ጅማሮ የታላቁ ህዳሴ ግድብ የመሰረት ድንጋይ መጣል የብስራት ዜና ተሰማ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
በሐሩራማው ከጉባ ሰማይ ስር የተሰማውና የብርሃን ተስፋን ያነገበው ሁነት ታዲያ የህዳሴ ግድብ አሁን ለደረሰበት ደረጃ የመጀመሪያው ታሪካዊ ክስተት ሆኗል። በተጋጋለ የዘመናት ቁጭትና እልህ ሌት ከቀን በማይዝሉ ብርቱ እጆች ግንባታው ተጠናክሮ የቀጠለው ግድቡ መላ ኢትዮጵያውያንም ስለ አንድ ጉዳያቸው ሲሉ በአንድ ላይ ቆመውለታል። ቀድሞ የመሰረት ድንጋይ በማስቀመጥ አንድ ብሎ የጀመረው ታሪካዊው የግድቡ ስራ ግንቦት ወር 2005 ዓ.ም ላይ የአባይን ወንዝ ተፈጥሯዊ ፍሰት በመቀየር ደግሞ የግድቡ ሁለተኛው የማድረግ አቅም ሌላኛው ክስተት ሆነ። የአባይን ውሃ የፍሰት አቅጣጫውን መቆጣጠር ደግሞ የግድቡን ግራና ቀኝ ግንባታ ለማከናወን በማስቻሉ ለግንባታው ተጨማሪ ጉልበትንም ፈጥሯል። ይህን የሰሙ ኢትዮጵያውያንም ደስታቸው እጥፍ ድርብ እየሆነ ቀጥሏል። በብዙ ፈተናዎች ውስጥ ሆኖ ግንባታው ሳይቋረጥ የቀጠለው ግድቡ ግንባታው ከተጀመረ ከ9 ዓመት በኋላ በ2012 ዓ.ም ክረምት ላይ የመጀመሪያውን ዙር የውሃ ሙሌት በማከናወን የይቻላል መንፈስ ተበሰረበት። ይህ ደግሞ ከግድቡ ጋር በጽናት አብረው ለዘለቁ መላው ኢትዮጵያውያን ከደስታም በላይ ልብን በሐሴት የሚሞላ ነው። ከ2012 ዓ.ም በመቀጠል በየዓመቱ የውሃ ሙሌትን ማከናወን የተያያዘው የታላቁ ህዳሴ ግድብ ብዙም ሳይቆይ ዓለም በጉጉት የሚጠብቀውን ኃይል የማመንጨት ጉዞ በ2014 ዓ.ም እውን ሆነ።
ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
የታላቁ ህዳሴ ግድብ ውሃ አሁን በጉባ ሰማይ ስር የሰዳል ተራሮችን አቅፎ ከነግርማ ሞገሱ 100 ኪሎ ሜትሮች ወደ ኋላ አካሏል። በድህነትና ኋላ ቀርነት እንዲሁም በጨለማ መኖር የሰለቻቸው ኢትዮጵያውያንም በጽናት ከቆሙለት የህዳሴው ግድብ ብርሃናቸውን ማጣጣም ሊጀምሩ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን በትብብር ያቆመ ብቻ አይደለም፣ በበዛ ፈተናና ውጣ ውረድ ውስጥ የአብሮነት የመሻገር ህይወትንም ያሳየ ጭምር ነው። በግድቡ ግንባታ የቀጥታ ተሳትፎ የነበራቸው ኢትዮጵያውያን የጉባ ቆይታቸውን በልዩ ክብር ያነሱታል። ውጣ ውረድና ፈተናውንም ይናገራሉ። ሀብታሙ ተክለስላሴ።
ትላንት ባዶ መሬት፣ ደንና እንዳሻው የሚፈስ ውሃ፣ ዛሬ የኢትዮጵያን ማንሰራራት የሚገልጥ ግድብ። በግድቡ ግንባታ ተሳትፈው የአኩሪው ታሪክ አካል የሆኑ ድንቅ ኢትዮጵያውያን መለስ ብለው ያስታውሳሉ።
መጀመሪያ ጊዜ እንግዲህ ህዳሴ ግድብ ዛሬ የምንመለከተው እኔ የምታዩትን ምስል አታይም፣ ምንም ነገር የለም። ምክንያቱም ገና ከቁፋሮ ጀምሮ ማለት ነው የመጣሁትና ገና ስንመጣ የነበረው በጣም እንዲህ ለመቆየት ተስፋ የሚሰጥ አልነበረም። በረሃ ነው፣ ሩቅ ነው፣ ከአዲስ አበባ ከቤተሰብ ርቀህ ነው ያለው እና እቆያለሁኝ የሚል እምነት የለህም። ከዛ በኋላ ግን ቀስ በቀስ progress ኡን እያየ ስትሄድ፣ አብረህ እየሰራህ በየእንትን ስትል ሁሉን ነገር ትረሳዋለህ።
በረሃውም አውሬውም ምቾት ማጣቱም የትላንት እውነቶች ናቸው። ውድ ኢትዮጵያውያኑ ግን ስለ ኢትዮጵያ ሲሉ ሁሉንም አልፈው እዚህ አድርሰዋልና በኩራት የሚናገሩለት ለመሆን የበቃ ነው።
ከቤተሰብ ደግሞ ርቀህ ያለው የራሱ ፈተና አለው። ግን ደግሞ እዚህ ጋር ታሪክ እየሰራው መሆኔን ሳስበው ከምንም በላይ ደስ ይለኛል። ነገ ለትውልድ የሚወራ ታሪክ አለኝ ብዬ ነው የማስበው። ምን ልበልህ፣ በጣም ደስ የሚል እንትን ነበረ።
ህዳሴ ግድብ በእውነቱ እንደምታዩት በቃ እንደ አንድ እንትን ትልቅ ነገር በቃ ሌት ተቀን ሆነን ነው እዚህ ደረጃ ያደረስነው። እንደምታያቸው እነዚህ ሰራተኞች ሁሉ ሌት ተቀን 24 ሰዓት ነው የምንሰራ በ shift እና ጥሩ አሁን እዚህ መድረሳችን በጣም ትልቅ ደስታ ተሰምቷል።
ግድቡ ለእኔም በጣም ትልቅ ህይወት ማለት ነው። ምክንያቱም ብዙ ነገር ያየንበት ነው። እኔን ጨምሮ መላው የሀገራችን ህዝብ ብዙ ነገር ያየበት ነው እና በጣም ከሚገባው በላይ እንደ ልጆች፣ እንደ ራሴ፣ እንደ ቤተሰብ የማየው ግድብ ስለሆነ እዚህ ደግሞ ሲደርስ ስላየሁት በጣም ነው ደስታ እየተሰማኝ ያለሁት ማለት ነው በአሁኑ ሰዓት።
10 አመት ነው የሰራው። ያው በ joint ነው የምሰራ። በጣም ደስ ይላል። ከስካለው ድረስ በጣም ደስተኛ ሆኜ ነው የምሰራ። በጣም ትንሽ ነው የነበረ። አሁን እያለ እያለ በጣም ከፍታ ከመጨረሻው ስለደረስን በጣም ደስ ብሎናል።
ኢትዮጵያውያኑ ጽናታቸውን ከፍ አድርገው ዛሬን ለማየት በብዙ ለፍተዋል፣ ደክመዋልም። ከግንባታው ጅማሮ ጀምሮ የቆዩ እዚያው የሕይወት ሌላ ምዕራፋቸውን የሚያስቀጥሉ ብዙ ናቸው። ለሀገር እንደ ወረት በሌሎች መሰል ግንባታዎች መሳተፍ የሚያስችል እውቀትና ልምድም ያካበቱ ቁጥራቸው ጥቂት አይደለም።
የውጭ ዜጎች ጋር ብዙ ሰዎች ብዙ ስራ ልምድም ወስደንበታል። ብዙ ሰዎች ጋርም ተዋውቀናል። የ13 ዓመት የስራ ልምድ አለ እዚህ። ብዙ እዚህ እንደምታየው ሰራተኛ ብዙ እውቀት ያለው ሰራተኛ አለ።
ከጫካ ምንጣሮ እስከ አፈር ቆረጣ ብዙ ተለፍቷል፣ ዋጋም ተከፍሎበታል። የማያልፍ የሚመስለውን ቀን አልፎ ህዳሴ ሐሳቡም ውጥኑም ሰምሮ እንዲህ ሲታይ ለቀሪው ኢትዮጵያዊ ቢያስደስትም ሌት ተቀን ለለፉለት ለነሱ ደግሞ ያችን ቀን ጠብቀዋልና ደስታቸው እጥፍ ድርብ ነው።
ያው ግድቡ የመጀመሪያ ጊዜ ማመንጨት የጀመረበት ጊዜ ትልቁ ደስታችን እሱ ነው። ለመጀመሪያ ጊዜ እዚህ ጋር ሁኜ እኔ power የስራ የመብራት power ኡን ሲጀምር በሱ ነው በጣም ትልቅ ደስታ የተሰማኝ ማለት ነው ከምንም በላይና አሁን ደግሞ last የሆነው ላይ ስንደርስ ትልቅ ደስታዬ እሱ ነው የተሰማኝ ማለት ነው።
እዚህ ግንባታ ብቻ አይደለም፣ ሕይወትም አለ። ከመላ ኢትዮጵያ የተሰባሰቡ ውድ ልጆች ተሳስበውና ተዋደው ለአንድ ዓላማ ለዓመታት ለፍተዋል። የሁሉም ምኞት ግን አንድ ነው።
በዚህ ቤተሰብም ሆነ ሁሉም ሀገርም ደስ ደስ ብሎት እንድንወጣ እፈልጋለሁ።
በዘመን ሂደት ውስጥ ክፉንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
እንቁጣጣሽ እንቁጣጣሽ በአበቦች መሃል እንኳን መጣሽ።
ተመልካቾች፣ ምዕራፍ 2 ኢቲቪ 57 በዚህ ተጠናቋል። 2 ሰዓት ላይ በምዕራፍ 3 እመለሳለሁ። መልካም ቆይታ።